ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
የተከበራችሁ የፍትህ ፕሮግራም ተከታታዮቻችን፣ አስተዳደራዊ ፍትህን በኢትዮጵያ ማረጋገጥ በሚል ርዕስ ከዶክተር መሐሪ ራዳይ እና ከጠበቃ ወንድማገኝ ገብረስላሴ ጋር ፍትህ ያደረገችውን ውይይት ክፍል 2 ይዤላችሁ ቀርቤያለሁ። ውይይቱን አብረን እንከታተል። አቶ ወንድማገኝ፣ አዲሱ አዋጅ በአንቀጽ 50 ንዑስ አንቀጽ 1 ሐመርኋ ላይ በፍርድ ቤት ክለሳ ከሚደረግባቸው ምክንያቶች አንደኛው መመሪያው ከእርከን በላይ ከሆኑ ሌሎች ህጎች ጋር ሲቃረን ነው ይላል። ከመመሪያ በላይ ከሆኑ ህጎች ውስጥ አንደኛው ደግሞ ህገ መንግስት ነው። የመመሪያውን ህገ መንግስታዊነት አስመልክቶ ለፍርድ ቤቶች የክለሳ ጥያቄ ቢቀርብ ፍርድ ቤቶች የማየት ስልጣን አላቸው? ህገ መንግስቱ ህገ መንግስታዊነትን አስመልክቶ የመተርጎም ስልጣንን የሰጠው ለሌላ አካል ነው። ፍርድ ቤት ለሌላ አካል የተሰጠን ስልጣን ተጠቅሞ ይህን ቢተረጉም በሁለቱ መሃል የመጋጨት ባህሪ አለ ይላሉ አንዳንድ ባለሙያዎች። እርስዎ ይህን እንዴት ያብራሩልናል?
እንግዲህ አንቀጽ 50 ላይ ያሉት፣ 51 ላይ ያሉት የዚህ የክለሳ ለክለሳ መመሪያን ለመከለስ የሚያስፈልጉ ድንጋጌዎች ወይም ደግሞ መመሪያ በትክክል አልወጣም እና መከለስ አለበት የሚባልበትን አንቀጽ ነው ያ አንቀጽ የሚመለከተው። አንደኛው ያው ስርዓቱን አልተከተለም፣ ማለትም ቅድም ያነሳናቸውን ነገሮች ሳይከተል ነው የወጣው። ሁለተኛው ሀ ማለት ነው፣ ሀ ነው፣ ቅድም ያነሳናቸውን ጉዳዮች ከመድገም ብዬ ነው። ለህዝብ የማሳወቅ፣ ውይይት የማድረግ የመሳሰሉትን ነገሮች አላደረገም። በዚህ ምክንያት ይሄ መመሪያ ውድቅ ይሁን ብሎ ባለጉዳይ ሊጠይቅ ይችላል ነው። ሁለተኛው ደግሞ በዛ አንቀጽ ለ ላይ ያለው ደግሞ ድንጋጌ የሚለው ከስልጣን ገደቡ ውጪ፣ መስሪያ ቤቱ ከስልጣን ገደቡ ውጪ የሆነ እንትን ያለ እንደሆነ ያንንም የክለሳ ምክንያት ይሆናል ነው። ሶስተኛው የወጣው መመሪያ ከአዋጅና ከ regulation ወይም ከደንብ ጋር የሚጋጭ ከሆነ ለክለሳ ሊቀርብ ይችላል ነው። እዚህ ላይ ምናልባት ወደ ተጠየቀው ጥያቄ ከመሄዴ በፊት ግን ላነሳ የምፈልገው ነገር ክለሳን በተመለከተ አንድ መመሪያ በተለይ ከስልጣን ውጪ፣ አንድ መስሪያ ቤት ከስልጣን ውጪ የሆነ መመሪያ ካወጣና በሁለተኛ ደረጃ ደግሞ ከስልጣን ውጪ ብቻም ሳይሆን ከአሉት ህጎች ጋር የሚቃረን ከሆነ በማንኛውም ጊዜ ይሄ መመሪያ ህጋዊ አይደለም፣ ስለዚህ ይሄ መመሪያ መነሳት አለበት፣ መሻር አለበት ብሎ ማንም ሰው ሊጠይቅ ይችላል። ባለጉዳይም ሊጠይቅ ይችላል። ባለጉዳይ ያልሆነ ሶስተኛ ወገንም ሊጠይቅ ይችላል። በመጀመሪያው በሀ ላይ ያለውን ያየን እንደሆነ ሀ ላይ የሚለው ምንድን ነው? ስርዓቶቹን ተከትሎ ያልወጣ መመሪያ ከሆነ።
ሀሌታ ውሃ ላይ ማለቱ ነው።
ሀሌታ ውሃ ላይ ስርዓቱን ተከትሎ ያልወጣ መመሪያ ከሆነ በ90 ቀን ውስጥ ይሄ መመሪያ ስርዓቱን ተከትሎ አልወጣም፣ ህዝብ አልመከረበትም፣ በማስታወቂያ አልወጣም፣ የተደረገው ውይይት ለይስሙላ ነው የሚል ከሆነ ለክለሳ እንዲቀርብ ሊጠይቅ ይችላል ማንም ሰው። በ90 ቀን ውስጥ ነው ግን ያ ጥያቄ መቅረብ የሚገባው። በለና በሐመሩ ሐ ያሉት ደግሞ በማናቸውም ጊዜ ክለሳ እንዲደረግ በጣም በጣም important እንትን ነው፣ provision ነው ይሄ provision እውነት ለመናገር ወይም በጣም አስፈላጊ የሆነ የህግ ድንጋጌ ነው። ምክንያቱም አንድ መስሪያ ቤት መመሪያ አውጥቻለሁኝ፣ ወጥቷል፣ ጸድቋል፣ ከዚህ በኋላ በዚህ መተዳደር ግዴታ ነው ሊል አይችልም ነው፣ ህጋዊ እስካልሆነ ጊዜ ድረስ ወይም ከስልጣኑ ክልል ውጪ የሆነ እንደሆነ ማለት ነው። ሶስተኛ እንትን ዋናውን ጥያቄ በተመለከተ እንግዲህ ያለው ምንድን ነው?
ከደንብና ከአዋጅ ጋር የሚቃረን ቢሆን በማንኛውም ጊዜ እንዲከለስ ሊጠየቅ ይችላል። ግን ያ ማለት መመሪያው ከ regulation ኑ ወይም ደግሞ ከደንቡና ከአዋጁ ጋር ተቃራኒ ከሆነ ቀድሞ ነገር ተፈጻሚ እንዳይሆን ለክለሳ መጠየቅ ይችላል። Constitutional የሆኑ ጥያቄዎች ሊነሱ ይችላሉ ወይ በዛ ጊዜ የሚለው መመሪያው እንግዲህ ከአዋጁና ከ regulation ኑ ውጪ አልፎ ሄዷል ማለት ነው። ስለዚህ በከፍተኛው ፍርድ ቤት ደረጃ አሁን በአዲሱ በይግባኝም የሚል አዲስ ሀሳብ አለ እዛ እንትን ውስጥ፣ አዋጁ ውስጥ። ፍርድ ቤቶቹ አይተው ከአዋጁና ከደንቡ ጋራ አይስማማም፣ ስለዚህ ይሄ ነገር መከለስ አለበት ይላሉ ማለት ነው። So እንደ አዋጁና እንደ regulation ኑ ወይም እንደ ደንቡ ከፍተኛ ደረጃ ያለው ሕግ ሶስተኛ ደረጃ ላይ ያለ ሕግ ስለሆነ፣ መነሻውም አዋጁና ደንቡ ስለሆነ ምናልባት የ constitutional ጥያቄ የማንሳቱ ጉዳይ ሩቅ ነው፣ እንዲህ በቅርበት የሚታይ አይደለም። ምክንያቱም አዋጁ ከ constitution ኑ ጋር ተጋጭቶ ከሆነ አዋጁ ነው ማለት ነው መጀመሪያም የእንትን መባል ያለበት፣ መከለስና መታየት ያለበት። Regulation ኑ ወይም ደግሞ ደንቡ ደግሞ ከአዋጁ በተቃራኒ ከ constitution ኑ ውጭ የሆነ ነገር አውጥቶ ከሆነ regulation ኑ ነው ማለትም ደንቡ ነው መታየት ያለበት። ደንቡ ከ constitution ኑ ጋር የሚጣጣም አይደለም፣ ህጋዊነትን አላከበረም። ስለዚህ ከ constitution ኑ ጋር የሚቃረን እስከሆነ ጊዜ ድረስ መሻር አለበት ተብሎ ሊጠየቅ የሚገባው ደንቡ ነው። ምክንያቱም ደንቡና አዋጁ ነው ለ directive ወይም ደግሞ ለዚህ መመሪያ መውጣት ምክንያት የሆነው። ያ ሁሉ ታልፎ ግን መመሪያው ራሱ ከ constitution ኑ ጋር የሚጋጭ ከሆነ እና የ constitutional የሆነ የህገ መንግስታዊ ትርጉም የሚጠይቅ ከሆነ ወደዛ የማይሄድበት ምክንያት ላይኖር ይችላል። ግን ያንን ማድረግ ያለባቸው እንግዲህ አቤቱታው የሚቀርብላቸው ፍርድ ቤቶች አሉ። ባለጉዳዮቹም ራሳቸው ይሄ ነገር constitutional አይደለም ወይም ህገ መንግስቱን አልተከተለም ብለው ማንሳት አለባቸው የሚል ሁኔታ ይታያል። ግን እንዲህ አዋጁ ላይና ደንቡ ላይ እንደሚታየው ቅርብ አይደለም። ምክንያቱም ማረሚያ እንትኖች አሉ፣ ደረጃዎች አሉ። አዋጁ ሲወጣ ህገ መንግስቱን የተከተለ መሆኑ መጣራት አለበት። ይህንን ያደርጋል ፓርላማው። ከዛ ደግሞ ደንቡ ሲወጣ የሚኒስትሮች ምክር ቤት ያንን አጣርቶ ነው የሚያወጣው። Directive ደረጃ ያ አይነት ችግር ከተፈጠረ የግድ መታረሙ የግድ ነው። ግን እዛ ደረጃ የመድረሱ ነገር ግን በጣም በጣም ጠባብ ይመስለኛል።
ዶክተር መሐሪ፣ ቀጣዩን ጥያቄ ማቀርበው ለእርሶ ነው። እዚህ ላይ ግን የሚጨምሩት ካለ እድል ልስጦት።
ያ ምናልባት ምንድነው መመሪያ ሲወጣ ገና ረቂቅ ላይ ያለ ቅድም አቶ ወንድማገኝ የመመሪያ አወጣጥ ስርዓቱን ሲያሳየን ወደ አቃቤ ሕግ እንደሚላክ ገልጸናል። አዋጁም ይሄን ይላል። ወደ አቃቤ ሕግ የሚላክበት ዋናው ምክንያት መመሪያው ከሕገ መንግስቱ ጋር ከሌሎች ሕጎች ጋር የማይጋጭ መሆኑ ለማሳየት እና ለመስሪያ ቤቱ ከተሰጠው ስልጣን ጋም የተጣጣመ መሆኑ ለመመርመር ነው። ምክንያቱም አቃቤ ሕግ የመንግስት የአስፈጻሚው አካል የሕግ አማካሪ ስለሆነ ብዙ ባለሙያዎች በዚህ ረገድ አሉት ተብሎ ስለሚታመን የዚህ አይነት ሁኔታ ከወዲሁ ሕገ መንግስታዊ ያልሆነ መመሪያ እንዳይወጣ፣ ከተሰጠው የስልጣን ክልል ውጪ ያልሆነ የሆነ መመሪያ እንዳይወጣ፣ የሌላ መንግስት መስሪያ ቤት ስልጣን በሆነ ጉዳይ ላይ መመሪያ እንዳያወጣ ለመከላከል ነው። ግን ለመከላከል ተሞክሮ ብዙ ጊዜ መከላከል ሙሉ በሙሉ ላይሳካ ይችላል። አንዳንዴ የሚያመልጥ ነገር ይኖራል። ከስልጣን ክልል ውጪ መመሪያ ሊወጣ ይችላል። ያሉትን ህጎች ያልተከተለ መመሪያ ሊወጣ ይችላል። ህገ መንግስቱንም theoretically ሊታሰብ ይችላል። ህገ መንግስቱን ሊጻረር ይችላል። ህገ መንግስቱ የሚጻረር መመሪያ ነው ብሎ ፍርድ ቤት ማቅረብ ይችላል ወይ? ህገ መንግስት የመተርጎም ጉዳይ የህግ ሌላ አካል አይደለም ወይ? የፌዴሬሽን ምክር ቤት አይደለም ወይ? የሚል ጥያቄ ቢነሳ እኔ የሚመስለኝ ፍርድ ቤቶች የተከለከሉትና የመተርጎም መብታቸው የተጣበበ የሚመስለን አዋጆች በሚመለከት ነው። ፓርላማ ያወጣውን አዋጅ እየተነሱ ህገ መንግስቱ ጋር አይሄድም እያሉ እንዳይጥሉትና ፓርላማው ደግሞ ከፍተኛ የስልጣን አካል ስለሆነ ሽባ እንዳይሆን በፍርድ ቤቶቹ ነው ወደ ሌላ ተቋም እንዲሄድ የተደረገው። በተረፈ ግን ከፓርላማ ከሚያወጣው ህግ በታች ያለ ግን ደንብም ይሁን መመሪያ ህገ መንግስቱ ይቃረናል ብሎ ጥያቄ ሲመጣ ፍርድ ቤቶች የማያስተናግዱበት ምክንያት አይታየኝምና የክለሳ አካል ሆኖ ሊታይና ውሳኔ ሊያሳርፉበት ሙሉ ስልጣን ያላቸው ነው የሚመስለኝ።
አመሰግናለሁ ዶክተር መሐሪ። ይህ አዲስ አዋጅ የአስፈጻሚ አካላትን ባህሪ በመልካም ጎኑ በመቅረጽና በማረቅ ረገድ ከፍተኛ አስተዋጽኦ እንደሚያቀርብ ሁላችንም የምንስማማበት ነው። በአግባቡ እንዲተገበር ደግሞ ሁሉም ከተረባረበ በኢትዮጵያችን የተሻለን የቢሮክራሲ ስርዓት ለማየት መሰረቱ በዚህ በአዲሱ አዋጅ ተጥሏል ብንል ማጋነን አይደለም። ከዚህ አዋጅ መጽደቅ በፊት ስለወጡ አስተዳደራዊ መመሪያዎች አዲሱ አዋጅ ምን ይላል ዶክተር መሐሪ?
አዋጁ ይሄን የሽግግር የሚመስል አንድ አንቀጽ አለው። ነባር መመሪያዎች በተመለከተ ነባር መመሪያዎች ሲባል ይሄ አዋጅ ከመውጣቱ በፊት ስራ ላይ የነበሩ መመሪያዎች በተለያዩ የአስተዳደር ተቋሞች ወጥተው አሁንም እየተሰራባቸው ያሉ ተቋሞች በሚመለከት፣ በነገራችን ላይ ቅድም እንደገለጽነው እነዚህ መመሪያዎች የአዲስ አበባ መስተዳድርና የድሬዳዋ መስተዳድርንም የሚመለከት ነው። ክልሎች ቅድም እንደተባለው በራሳቸው መንገድ የሚሄዱበት ይሆናል እና እነዚህ ስራ ላይ ያሉት መመሪያዎች በተመለከተ ይሄ አዋጅ በወጣ በ90 ቀናት ውስጥ ለጠቅላይ አቃቤ ሕግ መቅረብ ይኖርባቸዋል። ይሄ ቀደም ብሎ የገለጽነው ጠንካራው የመመሪያ ማስተላለፍ ስርዓት እነሱን አይመለከትም። አንዴ ወጥቷል። ወጥተው ግን በየመሳቢያው የተቀመጡ ስለሆነ ለሕዝብ ግልጽ መሆን ስላለባቸው እንደገና ደግሞ አሁን ይሄ መመሪያ በሁለት ቋንቋ እንዲሆን ስለሚጠይቅ ምናልባት በአማርኛ አውጥተዋቸው ከሆነ የእንግሊዘኛ ትርጉማቸውንም ሰርተው ለጠቅላይ አቃቤ ሕግ በ90 ቀናት ውስጥ ለምዝገባ ሊልኳቸው ይገባል። ያ ማለት ተመዘገቡ ማለት ሕጋዊ ሆኑ ማለት አይደለም። አሁንም ቢሆን ዜጎች ግን እነዚህ መመሪያዎች አሁንም ያወጣቸው አካል ከስልጣኑ ክልል ነው ያወጣቸው የሚል ጥያቄ ካላቸው challenge ሊያደርጓቸው ይችላሉ። ቀደም ብሎ ሕግ ስላልነበረ ብዙ ሰው ምን ይደረጋል ብሎ ነበር ቁጭ ያለው። አሁን ግን እውነትም የምር ሆኖ መስሪያ ቤቱ ማውጣት ያልነበረበት መመሪያ ነው ያወጣው ከተባለ challenge ይደረጋል። 90 ቀኑ ካለፈ መመሪያዎቹ ህጋዊ ኃይላቸው ያጣሉ። ህጋዊ ኃይላቸው ያጣሉ። መስሪያ ቤቱ ግን መልሼ ላወጣቸው ነው የሚል ቢሆን፣ አሁንም አስፈላጊ መመሪያዎች ናቸው የሚል ቢሆን አሁን በተቀመጠው ህጋዊ ስርዓት ሊያልፍ ይገባል ማለት ነው። ተጠያቂነትና አሳታፊነት ባለበት ስርዓት አልፎ ነው የሚያወጣቸው ማለት ነው። ስለዚህ በዚህ መልክ ነው አዋጁ ነባር መመሪያዎችን ህይወት ሊሰጣቸው እየሞከረ ያለው።
አቶ ወንድማገኝ በዚህ ላይ የሚጨምሩት ነገር ይኖራል?
No, በበቂ ተብሏል።
አቶ ወንድማገኝ ቀጣዩ ጥያቄ ለእርሶ ነው። የአስተዳደር ስነ ስርዓት ህግ በስራ ላይ እንዴት ይውላል? አፈጻጸሙንስ የሚከታተለው ማን ነው? የሲቪል ማህበረሰብ ድርጅቶችና የሙያ ማህበራትስ ሚና በአፈጻጸሙ ረገድ ምን ሊሆን ይችላል?
ምናልባት በጣም ጥሩ ጥያቄ ነው። እኔ እንደውም እንትን የሚያደርገኝ ጥያቄ ነው ይሄ፣ ወደ እንትኔ የቀረበ ጥያቄ ነው ማለት ይቻላል፣ ወደ ልቤ። ግን ከዛ በፊት ግን አንድ important የሆነ issue ማንሳት እፈልጋለሁኝ። ይሄ አዋጅ መመሪያ ማውጣትን ብቻ ሳይሆን ቅድም አቶ መሀሪ፣ ዶክተር መሀሪ አንስቶታል፣ አልፎ አልፎ የውሳኔ አሰጣጥንም እንትን ያስቀምጣል። ውሳኔዎች እንዴት ነው የሚሰጡት? ባለጉዳይ እንዴት ነው አንድ መስሪያ ቤት ሄዶ ውሳኔ የሚያገኘው? እና በጣም ዘርዘር ያሉ አንቀጾች ተቀምጠዋል። ቀድሞ ነገር አንድ ጉዳይ ሲታይ ስልጣን ያለው ሰው መሆን አለበት ያንን ውሳኔ የሚሰጠው ይላል አዋጁ። ከዛ በኋላ ደግሞ መስሪያ ቤቱ በሕግ ክልል ውስጥ ባለው ገደብ ነው ውሳኔውን መወሰን ያለበት። ውሳኔ የሚሰጠው ሰው ሙያዊ ውሳኔ መስጠት አለበት። ሙያው የሚጠይቀውን ጥንቃቄና ትጋት ማድረግ አለበት። ማዳመጥ አለበት። ባለጉዳዮችን ማዳመጥ አለበት። ሶስተኛ ወገኖች መሰማት ካለባቸው መሰማት አለባቸው። የህዝብ አስተያየት መጠየቅ ካለበት መጠየቅ አለበት። በቅን ልቦና መወሰን አለበት። አንድ ውሳኔ በቂ ምክንያት ሊሰጠው ይገባል። ውሳኔ ሰጥቻለሁኝ ሂድ ከዚህ ሳይሆን ውሳኔው በቂ ምክንያት ማሳየት አለበት። ውሳኔ የሚሰጠው ሰው የጥቅም ግጭት እንኳን ቢኖርበት ከዛ ቦታው ላይ መነሳት አለበት። የጥቅም ግጭት ያለበት ሰው ውሳኔውን መስጠት አይችልም። ተገልጋዮች በሙሉ በእኩል ዓይን መታየት አለባቸው። በሰዎች መካከል ልዩነት መፍጠር አይገባም። ውሳኔ ደግሞ በተገቢው ጊዜ መሰጠት አለበት። መዘግየት የለበትም። የዘገየ ውሳኔ ወይም በጊዜው ያልተሰጠ ፍርድ እንዳልተሰጠ ይቆጠራል የሚለው አይነት principle እዚህ ውስጥ የገባም እንደሚመስል ማንሳት ያስፈልጋል። ያ ብቻም ሳይሆን አንቀጽ 52(2) ደግሞ አለ ከዚህ ጋር ተያይዞ ያለ። ያ ምንድን ነው የሚለው? ውሳኔ ሳይሰጥ የቀረ እንደሆነ ወይም የዘገየ እንደሆነ እንዳልተሰጠ ተቆጥሮ አቤቱታ ማቅረብ ይቻላል። ማለትም ክለሳ ጥያቄ መሄድ ይቻላል። ምንድነው የህጉ አጠቃላይ እንትን? አንድ ባለጉዳይ ወደ ክለሳ ከመሄዱ በፊት በአንድ መስሪያ ቤት ውስጥ ያለውን ስርዓት አሟጦ መጨረስ አለበት ነው የሚለው። ግን አሟጦ መጨረስ ማለት ግን ያለ አግባብ የዘገየ ውሳኔን አይመለከትም። አንድ ውሳኔ ሳይሰጥ ቢዘገይ እንኳን ያ የዘገየው ውሳኔ እንዳልተሰጠ ስለሚቆጠር ውሳኔው ከመሰጠቱ በፊትም እንኳን ቢሆን ይሄ ውሳኔ በትክክል አይደለም የተወሰነልኝ እና ይታይና ይከለስልኝ ብሎ አቤቱታ ማቅረብ ይችላል። ውሳኔዎች ተገማች መሆን አለባቸው። በአንድ ጉዳይ ላይ የተሰጠን እንትን በአንድ ጉዳይ ላይ በአንድ በተመሳሳይ fact ላይ ወይም ደግሞ ጭብጥ ላይ ታይቶ የተወሰነ ነገር በተመሳሳይ ጉዳዮች ላይ ተመሳሳይ መሆን አለበት። ውሳኔዎች ሲሰጡ ግልጽ መሆን አለባቸው። ቅድም ዶክተር መሀሪ እንዳለው ከ drawer ውስጥ መመሪያ አስቀምጦ እዛ አጮልቆ እያየ በዚህ መሰረት ነው የሚወሰነው፣ መመሪያው እንዲህ ነው የሚለው እንደሚለው ሁሉ አይደለም መሆን ያለበት። በግልጽ መወሰን አለበት ውሳኔ። እና እነዚህ የውሳኔ አሰጣጥ ሂደቶች የሰዎችን መብት የሚያስከብሩና በተለይም ደግሞ ጉዳዬ ይበላሽብኛል፣ የ challenge ያደረኩት እንደሆነ ወይም የተቃወምኩት እንደሆነ፣ የተገዳደርኩት እንደሆነ ይሄ አለቃ ጉዳይን ያበላሽብኛል፣ ያልሆነ ውሳኔ ይሰጥብኛል፣ የእጅ መታያ ያስፈልገኛል የሚሉትን ነገሮች ሁሉ ለማስቀረት የተደረገ ነው። ይሄን የማነሳው ለምንድን ነው? በመጀመሪያ ደረጃ ይሄንን ሕግ የማስፈጸም መብትም ግዴታም ያለው ተጠቃሚው ሰው ነው ለማለት ነው። አዋጅ ውስጥ አይታችሁት እንደሆነ ብዙ አዋጆችን ስናይ ሚኒስትር ማለት ይሄ ሚኒስትር ነው፣ ጉዳዩን እንትን የሚያደርገው እንዲህ ያለ ሚኒስትር ነው የሚል ትርጉሙ ላይም አለ። ከዛ ደግሞ መመሪያ ያወጣል የሚለው አንቀጽ ላይም የሚኒስትሩ ስልጣን ይገለጻል። እዚህ አዋጅ ላይ እንደሱ ያለ እንትን የለም። የገሌ ሚኒስትር ነው ይሄን የሚያስፈጽመው ወይም ደግሞ እንዲህ ያለ መስሪያ ቤት ነው የሚያስፈጽመው የሚል ነገር የለም። ይሄ ማለት ምንድን ነው? አስፈጻሚ አካል የለውም ማለት አይደለም። በመጀመሪያነት ዋናው አስፈጻሚ ባለጉዳዩን ጉዳዩን እንትን እዛ መስሪያ ቤት ይዞ ሄዶ እንዲታይለት የሚጠይቅ ሰው ሁሉ ይሄ አዋጅ በተግባር እንዲኖር፣ በተግባር እንዲፈጸም፣ እንዲሰራ፣ ወደ እውነትነት እንዲለወጥ ጥረት ማድረግ አለባቸው። So በዋናነት ለኔ የዚህ አዋጅ ባለቤት ህዝብ ነው። ህዝቡ ጉዳዮቹን ተከታትሎ የማስፈጸም እና ይሄ አዋጅ ተግባራዊ እንዲሆን የመታገል ዋና ኃላፊነትና ግዴታ አለበት ነው። ከዛ መስሪያ ቤቶቹ ራሳቸው ናቸው። ምክንያቱም እያንዳንዱ መስሪያ ቤት መመሪያ ያወጣል፣ በአዋጅ የተሰጠው ግዴታ አለ። ደንቦቹ፣ አዋጁ እና ደንቡ የሚሰጠው መብት አለ። በዛ መሰረት እነዚህን directive ኦች አውጥቷል። Directive ኦቹን የማስፈጸም ግዴታም አለበት። ስለዚህ በዚህ አዋጅ መሰረት የወጡ ግዴታዎችን፣ መመሪያዎችን የማስፈጸም ግዴታ እንዳለበት ሁሉ ውሳኔዎች ይሰጣል። ውሳኔዎቹንና መመሪያዎቹን አስፈጸመ ማለት ይህንን አዋጅ አከበረ ማለት ነው። ስለዚህ የማስፈጸም እንትን አለው፣ ኃላፊነት አለበት ማለት ነው። ሌላው ፍርድ ቤቶቹ ናቸው። ለክለሳ ጉዳዩ ወደ ፍርድ ቤት ይሄዳል። መመሪያው ትክክል አይደለም፣ ለክለሳ ይሄዳል። የተሰጠው ውሳኔ በሕግ መሰረት አይደለም የተሰጠው፣ በዚህ አዋጅ መሰረት አይደለም የተሰጠው፣ ለክለሳ ይሄዳል። ስለዚህ ፍርድ ቤቶች ይህንን አዋጅ የማስፈጸም ኃላፊነትና ግዴታ በተዘዋዋሪ መንገድ ሆነ በቀጥታ አላቸው ማለት ነው። ሌላው ደግሞ ማንም ጉዳዩ የሚመለከተው ዜጋ ህጎቹን የማስፈጸም፣ ይህን ህግ የማስፈጸም፣ የመከታተል ኃላፊነት አለበት። ስለዚህ እንደውም ይሄ ህግ አንዳንድ ጊዜ በእርግጥ ምንድን ነው የሚባለው፣ ባለቤቱ የማይታወቅ ነገር ምንም ተከታታይ አይኖረውም የሚል አይነት አባባል አለ በብዙ ነገሮች ላይ። ይሄ ግን ብዙ ባለቤቶች አሉት። እያንዳንዱ ኢትዮጵያዊ ባለቤት ነው የዚህ አዋጅ። በእርግጥ በፌዴራል ደረጃ ነው ይሄ አዋጅ ዛሬ የወጣው። በፌዴራል የአስተዳደር መስሪያ ቤቶች ላይ ነው የሚፈጸመው። ግን ነገ የክልል መስሪያ ቤቶችም ለመልካም አስተዳደር ሲሉ፣ ለህግ የበላይነት መስፈን፣ የህግ የበላይነት ቅድም እንዳልኩት በጣም ያለ አግባብ ጥቅም ላይ የዋለ እንትን ነው፣ ቃል ነው በእኛ ሀገር። ግን ለትክክለኛው የህግ የበላይነት መፈጸምና መዋል ፍላጎታቸው እስከሆነ ጊዜ ድረስ ይህንን ወደ ታች ማውረድና በየክልላቸው ይህንን ህግ adapt አድርገው ወይም ደግሞ ለራሳቸው በሚመች መልክ አዘጋጅተው በስራ ላይ ማዋል ቢችሉ በጣም በጣም ጥቅም አለው። ምክንያቱም ለመልካም አስተዳደር መስፈን ትልቅ አስተዋጽኦ አለው እና መልካም አስተዳደር ስንል ደግሞ ያው ከ rule of law ጋር፣ ከህግ የበላይነት ጋር፣ rule of law ን የምወስደው ብዙ ጊዜ rule of law እና የህግ የበላይነት እንትን አላቸው። በእኛ ቋንቋ ሲተረጎሙ የሚያመጡት ክፍተት ሁልጊዜ ስለሚሰማኝ ነው። እና ግን የህግ የበላይነት በሰፊው የሰውን መብት የማክበሩ፣ በአግባቡ ህግን የማስፈጸሙ፣ ሰዎችን በእኩልነት የማየቱ፣ ህጉን በአግባቡ መተርጎምና ማስፈጸሙ ነው የህግ የበላይነት የሚለው እኔ የማየውና ይሄ የሚመለከታቸው ደግሞ ማህበራት አሉ፣ professional associations አሉ፣ የኢትዮጵያ የህግ ባለሙያዎች ማህበር አለ። ወደፊት የኢትዮጵያ bar association ይኖራል። ወደፊት የጠበቆች ማህበር ሊኖር ይችላል። ለብቻው አሁን ያለው ተጠናክሮ ሊቀጥል የሚችልበት ሁኔታም ይኖራል። ሌሎች civic organizations ይኖራሉ። እነዚህ ሁሉ የዚህ ህግ ባለቤቶች ናቸው ብዬ ነው የማምነው እና እያንዳንዱ ሰው ለዚህ ህግ መፈጸም ዘብ መቆም አለበት ነው ብዬ የማስበው።
ዶክተር መሀሪ የሚጨምሩት ነገር ካለ እድል ልስጦት።
አዎ፣ እንግዲህ እንደተገለጸው ይሄ አዋጅ ደጋግመን እንደገለጽነው ያለብን የመልካም አስተዳደር ችግር ለመቅረፍ አመቺ ሁኔታ ለመፍጠር የተቀመጠ አዋጅ ነው ብለናል። የመልካም አስተዳደር ችግሩ ጠባሳ የሚያርፈው ዜጎች ጋር ነው። ውሳኔው የሚፈጸምባቸው ባላወቁት መመሪያ ጥቅማቸው የሚነካ ዜጎች ናቸው። ስለዚህ ለዚህ አዋጅ አፈጻጸም፣ ውጤታማ አፈጻጸም በመጀመሪያ ደረጃ ዘብ መቆም ያለባቸው ዜጎች ናቸው። ለመብቱ ቀናኢ የሆነ ዜጋ ሊፈጠር ይገባል። እስካሁን ምን አገባኝ የራሴን ጉዳይ ከጨረስኩ ሁለተኛ ፊታቸው አያሳየኝ አይነት አመለካከት የምንይዝ ከሆነ ይሄ ህግ ብዙ ውጤታማ አይሆንም። ስለዚህ ለመብቱ ህጎቹ ተቀምጠዋል። ብዙ ወጪም የሚያስከፍሉም አይደሉም። ስለዚህ እነሱን የማስፈጸም ጉዳይ ከዜጎች ይጠበቃል። ዜጎች በእርግጥ የግል ዜጎች በግል የሆኑ ዜጎች ብዙ አቅሙም ፍላጎቱም ላይኖራቸው ይችላል። ግን አቶ ወንድማገኝ ቅድም እንደገለጸው የሙያ ማህበራት፣ በመብት ዙሪያ የሚሰሩ በጎ አድራጎት ድርጅቶች በዚህ ጉዳይ ላይ ትልቅ አስተዋጽኦ ሊኖራቸው እንደሚገባ ይጠበቃል። የህጉ አቀራረጽም ራሱ ለነሱ በተመቸ መልክ ነው የተቀመጠው። መመሪያ ከስልጣን ውጭ ነው ወይ ደግሞ ህግ ይቃረናል ወይ ደግሞ ተገቢው ስነ ስርዓት ተከትሎ የተሰራ አይደለም ብሎ ለመቃወም ማንኛውም ያገባኛል የሚል ሰው ተቃውሞውን ማቅረብ ይችላል በሚል ነው የተቀመጠው። ውሳኔ ከሆነ ብቻ ነው። የአስተዳደር ውሳኔ ግን ውሳኔው የጎዳው ሰው፣ በውሳኔው ጥቅሙ የተነካ ሰው ነው የሚያቀርበው የሚል ነውና በተለይ ብዙ ችግሮቻችን ከመመሪያ አወጣጥ ጋር፣ ከመመሪያዎቹ ይዘት ጋር፣ ከምናምን ጋር የተያዙ ስለሆነ ብዙ በመብት ዙሪያ የሚሰሩ ተቋሞች ትልቅ የማታገያ መሳሪያ እንዳገኙ ነው የምንገነዘበውና ይህን ግምት ውስጥ አስገብተው ካሁኑ ህጉ ዞሮ ዞሮ ተግባሩ ስራ ላይ ውሏል። እንቅስቃሴው መጀመር ያለበት ይመስለኛል። በነጋሪት ጋዜጣም የወጣ ስለሆነ።
አዋጁ ከጸደቀና ለህትመት ከበቃ በኋላ በአፈጻጸሙ ላይ ያስተዋላችኋቸው በጎ ተሞክሮዎች ወይም ሊታረሙ የሚገባቸው የተዛነፉ አካሄዶች ካሉ አስተያየታችሁን ብታካፍሉን። ዶክተር መሐሪ እድሉን ልስጦት።
እንግዲህ በወሬ ወሬ የምንሰማቸው አንዳንድ ነገሮች አሉ። አዋጁ ከወጣ በኋላ ዜጎች ያገባናል በሚል ስሜት አንዳንድ እንቅስቃሴዎች እያደረጉ እንደሆነ እንገነዘባለን። በአንድ ወቅት አንድ የመንግስት መስሪያ ቤት አንድ ያወጣው ሊያጸድቀው የፈለገው አዋጅ ማለት መመሪያ በአንድ ቋንቋ ብቻ አዘጋጅቶ አስተያየት ስጡኝ ብሎ የበተነው፣ አይ አዋጁ በአማርኛና በእንግሊዘኛ መቅረብ አለበት ስለሚል፣ የተዘጋጀው ሰነድ በአማርኛና በእንግሊዘኛ መቅረብ አለበት ስለሚል በዚህ መልክ ካልቀረበ በቀር የአዋጁን መንፈስና ቃላት የተከተለ አይደለም ተብሎ ተቃውሞ እንደገጠመበት ሰምተናል በሆኑ መድረኮች። ሁለተኛ፣ የጠቅላይ አቃቤ ሕግ በቅርቡ አንድ ማስታወቂያ በመገናኛ ብዙሃን ሲያስነግር እየሰማሁ ነው። መመሪያዎች እስካሁን እጃችሁ ላይ ያሉ መመሪያዎች ቁጥር የሚሰጣቸው ስለሆነ ቁጥር ካልተሰጣቸው ደግሞ ውጤታማ ስለማይሆኑ እስከዚህ ጊዜ ድረስ ጠቅላይ አቃቤ ሕግ እንድታስመዘግቡ የሚል አዋጅ ማስታወቂያ እንዳስነገረ በዜና ማሰራጫ ሰምቻለሁ። እና አንዳንድ እንቅስቃሴዎች በግለሰብም በተቋማትም የተጀመሩ እንዳሉ አያለሁ።
ጠበቃ ወንድማገኝ የሚጨምሩት ነገር ካለ እድሉን ልስጦት።
እንግዲህ በእርግጥ አጭር ነው ጊዜው። አዋጁ በነጋሪት ጋዜጣ የወጣው መጋቢት 29 ነው። አሁን ግንቦት ላይ ነን። አንድ ወር ከምናምን ሆኖታል። በእርግጥ አዋጁ ተፈጻሚ የሚሆነው ከወጣበት ቀን ጀምሮ ነው። ከመጋቢት 29 ጀምሮ ተፈጻሚ ነው። በዚህ ጊዜ ውስጥ መስሪያ ቤቶች ሁሉም ቢሆኑ ሁሉም መመሪያ ያላቸው መስሪያ ቤቶች ያሏቸውን እስከዛሬ ያሏቸውን መመሪያዎች ማስመዝገብ አለባቸው። ለጠቅላይ አቃቤ ሕግ መላክ አለባቸው። ውሳኔዎቻቸውን፣ መመሪያዎቻቸውን ከዚህ በኋላ ሲሰሩ ልክ በዚህ አዋጅ መሰረት መስራት ይጠበቅባቸዋል። አልፎ አልፎ ዶክተር መሀሪ እንዳነሳው የሰማናቸው ነገሮች ቢኖሩም ምናልባትም ሕጉ መውጣቱንም ያለማወቅ ሊሆን ይችላል። ግን እዚህ ላይ አንድ ምንድን ነው የሚባለው ተቃርኖ ይታያል። ሕግ ያለማወቅ ይቅርታ አያስደርግም የሚል የእኛ ህግ እንትን አለ፣ principle አለ፣ በ civil code ኣችን ውስጥ ያለ provision ነው። በሌላ በኩል ደግሞ ህግን ማሳወቅ አለባችሁ ነው ይሄ እንትን ደግሞ የሚለው፣ ይሄ አዋጅ የሚለው ለባለ ጉዳዩ፣ ለመስሪያ ቤቶች ይሄንን ህግ ማሳወቅ አለባችሁ፣ መመሪያዎቻችሁን ማሳወቅ አለባችሁ፣ ውሳኔዎቻችሁን እንዴት እንደምትወስኑ ማሳወቅ አለባችሁ። ስለዚህ ያንን ህግን ያለማወቅ ነፃ አያደርግም ወይም ደግሞ ይቅርታ አያስደርግም የሚለውን በተዘዋዋሪ መንገድ የሚያስፈጽም አይነት አዋጅም ነው ይሄ አዋጅ እና እንዲያውቁት ማድረግ ያስፈልጋል። መስሪያ ቤቶች በሙሉ እንዲያውቁት ማድረግ ያስፈልጋል። የመጀመሪያው ስራ መሆን ያለበት ይሄ ነው ብዬ አስባለሁ። ግን መስሪያ ቤቶች ከዚህ በኋላ ይሄንን አዋጅ መከተል አለባቸው። የሚወጡት መመሪያዎች ይሄን መከተል አለበት። እስካሁን ማስታወቂያ አላየሁም። እንዲህ ያለ መመሪያ ልናወጣ ነውና በዚህ መመሪያ ላይ አስተያየት መስጠት የምትፈልጉ ሰዎች አስተያየታችሁን እንድትሰጡን እንፈልጋለን። መመሪያው እንዲህ ያለ ቦታ አለ፣ draft መመሪያው ወይም ረቂቅ መመሪያው የሚል እስካሁን አልሰማሁም። ዶክተር መሀሪ ቅድም ካነሳቸው አልፎ አልፎ ካሉ ጉዳዮች በቀረ ግን ትልቁ ነገር ግን ከዚህ በኋላ የሚወጡት ማንኛቸውም መመሪያዎች ይህን አዋጅ መከተል አለባቸው። ውሳኔዎች በዚህ አዋጅ መሰረት መሰጠት አለባቸው። ስለዚህ መስሪያ ቤቶቻችን ለዚህ መዘጋጀት አለባቸው። ህዝቡም እነዚህን ነገሮች መጠየቅ አለበት። ከዛ ጋር ምናልባት ቅድም ሳልጨምረው ያለፍኩት ይህንን አዋጅ በማስፈጸም በኩል ያላነሳሁት ጠቅላይ አቃቤ ሕግን ነው። ያነሳኋቸው መስሪያ ቤቶች አሉ። ግለሰቡ አለ፣ ባለጉዳዩ አለ፣ ዜጋው አለ፣ ማህበራት እና civil societies አሉ፣ ፍርድ ቤቶች አሉ፣ ከፍተኛ ፍርድ ቤቶች አሉ፣ ጠቅላይ ፍርድ ቤትም አለ። ባለጉዳዩ መስሪያ ቤት አለ፣ ጠቅላይ ፍርድ ቤትም አለ። ጠቅላይ ፍርድ ቤት አሁን የያዘውን እንትን አጠናክሮ መቀጠል እንደሚቀጥል ተስፋ አለኝ። ይሄ ህግ ከፍተኛ ለውጥ የሚያመጣ ህግ ነው የሚል እምነቴ የጸና ነው በጣም።
ዶክተር መሀሪ መጨመር የሚፈልጉት ነገር ያለ ይመስለኛል። ይቀጥሉ።
መመሪያ ሲባል አሁን ብዙ መስሪያ ቤቶች የዚህ አዋጅ ጠንከር ያለ አካሄድ ለማምለጥ ሲባል ሌሎች ስሞች እንዳይፈጠር ይሰጋል። አንዳንዱ ቦታ መመሪያ ብለው ያወጣሉ፣ ሌላ ቦታ manual ይላሉ፣ ሌላ ቦታ guideline ይላሉ፣ ሌላ ቦታ ደብዳቤ ቀላጤ አይነት ነገር ይገልጻሉ። ለዚህ አዋጅ ዓላማ ስሙ ቢለያይም በዜጎች ላይ ግዴታና መብት የሚጥል እስከሆነ ድረስ መመሪያ ነው ነው የሚለው። አስፈጻሚው አካል በፈለገው መንገድ ይጥራው፣ ቢቻል ቢቻል መመሪያ ብሎ ይጥራው። በዜጎች ላይ አሉታዊም ወይ አዎንታዊም ውጤት የሚያስከትል የህግ ሰነድ ከሆነ መመሪያ ብሎ ይጥራው። ምክንያቱም እነዛ ተቋሞች መመሪያ ነው ማውጣት የሚችሉት። መመሪያ ብሎ ባይጠራው ግን ይህን ስነ ስርዓት በዜጎች ላይ አሉታዊም አዎንታዊም ውጤት የሚያስከትል ሰነድ እስከሆነ ድረስ ይህን ህግ ነው የሚከተለው። ስለዚህ አይ የኛ እኮ መመሪያ አይደለም manual ነውና ይሄ ስርዓት አንከተልም፣ የኛ እኮ መመሪያ አይደለም circular ነውና ይህን ስርዓት አንከተልም የሚል አካሄድ ተገቢ አካሄድና ህጋዊ አካሄድ እንዳልሆነ መታወቅ ይኖርበታል።
የተከበራችሁ የፍትህ ፕሮግራም ተከታታዮች፣ የአስተዳደር ስነ ስርዓት ህግ የኢትዮጵያን ቢሮክራሲ ለማዘመን፣ መልካም አስተዳደርን ለማስፈንና የህግን የበላይነት ለማረጋገጥ ከፍተኛ አስተዋጽኦን የሚያበረክት የህግ መሳሪያ ነው። በቅድሚያ ሁለት አካላት ምስጋና ሊቸራቸው ይገባል እንላለን። ራሱን በህግ ላይ ያስገዛ ይህ አዋጅ እንዲረቀቅና እንዲጸድቅ ለፈቀደው አስፈጻሚ አካል፣ አዋጁን ደግሞ መክሮና ተወያይቶ ላጸደቀው የህዝብ ተወካዮች ምክር ቤት ምስጋና ይገባቸዋል። አዋጁ ሸንቋጭ ነውና እስከ ዛሬ በተለመደው አይነት በዘፈቀደ የሚወጣ መመሪያና በዘፈቀደ የሚሰጥ አስተዳደራዊ ውሳኔ እንዳይኖር ህጉ ልጓምን ስላበጀለት አስፈጻሚ አካላት ከወዲሁ ዝግጅታቸውን ሊያጠናክሩ ይገባል እንላለን።
የፌዴራሉ ጠቅላይ አቃቤ ሕግም የአዋጁ ጠባቂና አስፈጻሚም በመሆኑ ባለድርሻ አካላት የተሟላ ግንዛቤ እንዲኖራቸው በርካታ መድረኮችን ያመቻቻል ብለን እናምናለን። አዲሱ አዋጅ በአስፈጻሚ አካሉ የሚወጡ መመሪያዎችና የሚሰጡ አስተዳደራዊ ውሳኔዎች አዋጁን የሚጥሱ ከሆነ የፌዴራሉ ከፍተኛው ፍርድ ቤት በሚቀርብለት አቤቱታ መሰረት ጉዳዩን የማየት ስልጣን ስለተሰጠው ከወዲሁ ልዩ የአስተዳደር ችሎትን የማደራጀትና ዳኞችም የተሟላ ግንዛቤ እንዲኖራቸው በማብቃት ረገድ ኃላፊነት እንዳለበት ለማስታወስ እንወዳለን። በመጨረሻም የዚህ አዋጅ አፈጻጸም የኢትዮጵያን ቢሮክራሲ ተጠያቂና የተሻለ የህዝብ አገልጋይ የሚያደርግ በመሆኑ የሲቪክ ማህበራትና የሙያ ማህበራት በያገባኛል መንፈስ ህዝብ የተሻለ ግንዛቤ እንዲኖረውና መብቱን በህግ አግባብ እንዲያስጠብቅ በማስተማር ረገድ የበኩላቸውን ይወጣሉ ብለን እናምናለን። አድማጭ ተመልካቾቻችን፣ በሁለት ክፍሎች አሰናድተን ያቀረብንላችሁ የአስተዳደር ስነ ስርዓት አዋጅን የተመለከተው ፕሮግራማችን በዚህ ተጠናቋል። እንግዶችን ዶክተር መሐሪ ራዳይንና ጠበቃ ወንድማገኝ ገብረስላሴን በአርትስ ቴሌቪዥንና በፍትህ ፕሮግራም ስም እያመሰገንኩ በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ በሰላም ቆዩ።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።